ለምንድን ነው ያሰርሻት? ለምንድን ነው ያሰርሻት? ማን ያሰራት? ውሻ እርስ በርስ እንደሚጣበቀው ተጣብቃ ነበር። ናፍቆት ከትናንትና ሌሊት ጀምሮ እንግዲህ አንደበቷ መናገር አቁሟል። ናፍቆትም ሌሊት ሌሊት ራቁቷን ከአህያ ጋር ያልተገባ ግንኙነት ታደርጋለች፣ ከእንስሶች ጋር ማለት ነው። ማለት ተጣብቃም አግኝተናታል የሚባለው ነገር እሱ ነገር ትንሽ ለእኔም አዲስ ስለሆነብኝ ነው። ከአንድ ግለሰብ ማስፈራሪያ እየደረሰኝ ነው። እንግዲህ የወይዘሮ አስናቁ ተባባሪ የተባለ ግን አንድ የተፈጠረ አስደንጋጭ ነገር አለ።
ቀን ቀን ከቤት ወጥቼ ዞር ዞር በምልበት ሰዓት ያው ለሊት ለሊት አብሬ ግንኙነት የማደርገው አህያ ቀን ቀን ይናፍቀኝ ጀመረ።
ቆይ ማንነቱ ማይታወቅ ሰውዬ በብዛት በስልኬ ላይ በባልደረቦችም ስልክ ላይ ከባድ ማስፈራሪያ እያደረሰ ነው።
የእኔ አመለካከትና ስሜት ተቀይሯል። ለእሱ ያለኝ ነገር ሙሉ ለሙሉ ጠፍቷል። ወደ ውጪ ስወጣ እንስሶችን ሳይ፣ ውሻ ሳይ፣ አህያ ሳይ፣ ድመት ምናምን ነገር ሳይ ባሌ ናፈቀኝ ምናምን የሚል።
ቆይ አህያ ናፈቀኝ ነው እያልሻለሽ ነው?
አዎ። በቃ ውጣልኝ፣ ከህይወቴ ውጣ። በቃ ቀረጻውን አቁምልኝ፣ አቁምልኝ፣ እዛ ጋር በቃ ውጣልኝ፣ በቃ ምንም እሽሻ በለኝ፣ ውጣልኝ፣ ውጣልኝ፣ በቃ ውጣልኝ። አፏ በደንብ ተልኮስኩሷል፣ ፊቷ፣ ፀጉሯ ተሞነጫጭሯል ምናምንና በቃ በጣም ነው ግራ የገባችኝ እና እኔ ራሴ ፈራኋት በሰዓቱ በእውነት አላውቅም። ይሄና ይሄ የነከሷት ቦታ ላይ ጥርስ የታችኛው ጥርስና የላይኛው ጥርሳቸው ሳይገናኝ አይቀርም እና በጣም ክፍተት አለ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ሚኪ ነኝ የጎጆ ቲዩብ ቻናል ጋዜጠኛ። እንደምን ቆያችሁ? ባላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦች ሰሞኑን ከባድ ጊዜ ከባድ ታሪክ እያሳለፍን ነው ያለነው። እንግዲህ ዛሬ አንድ የተፈጠረ ነገር አለ። እንግዲህ ናፍቆትን በተመለከተ አንድ የተፈጠረ ከባድ ነገር አለ። እሱን ወደ ቤት ገብቼ የማሳያችሁ ይሆናል። ከናፍቆት ጋርም ቆይታ የማደርግ ይሆናል። ነገር ግን ናፍቆት ላይ አንድ የተፈጠረ ከባድ ነገር አለ። እሱንም ወደ ውስጥ ስንገባ የምናየው ይሆናል። ከዛ በፊት ግን ወይዘሮ አስናቁን በተመለከተ ከአንድ ግለሰብ ማስፈራሪያ እየደረሰኝ ነው። እንግዲህ የወይዘሮ አስናቁ ተባባሪ የተባለ አንድ ሌላ ጠንቋይ ማንነቱ ማይታወቅ ሰውዬ በብዛት በስልኬ ላይ በባልደረቦችም ስልክ ላይ ከባድ ማስፈራሪያ እያደረሰ ነው። ይህንን ሰውዬ ዋጋውን ነው የምንሰጠው። ያለበት ድረስ ሄደንም ቢሆን አርፎ እንዲቀመጥ ወይም ደግሞ ለሕግ አካል አሳልፈን ነው የምንሰጠው። ምናልባት ይህንን ቪዲዮ እየተመለከተም ሊሆን ይችላል። ስለኛ ሁሉ ነገር ያውቃል። አድራሻም ያው እኛ እግዚአብሔር ይመስገን በእናንተ በተመልካቾች ጸሎት፣ በፈጣሪ ቸርነት፣ በፈጣሪ ምሕረት እንዲሁም ደግሞ ከፈጣሪም በታች ከእግዚአብሔርም በታች እንግዲህ ጋርዶቻችን እኛን እየጠበቁን ነው ያሉ። አታስቡ፣ እንግዲህ ራሳችንን በደንብ እየጠበቅን ነው። ያው ምንም ማድረግ አይቻልም። ህይወታችንን እንደዚህ አደጋ ላይ ከተን የምንሰራው እናንተ comment የምታደርጉትን ነገር እኛ ሳናገናዝብ ቀርተን አይደለም። ቤተሰቦች ለዚች ልጅ ለኪያ መድረስ ስላለብን ነው። ሌላ ደግሞ ናፍቆት የዚህ ነገር ሰለባ ሆና አግኝተናታል። እንግዲህ ስለሚያስፈራራንም ጠንቋይ እንግዲህ መረጃና ማስረጃዎችን እያሰባሰብን ነው። ኪያ እንግዲህ ከናፍቆት ጋር ውስጥ እየጠበቀች ነው። ናፍቆት ላይ የተፈጠረው ነገር ከባድ ነገር ነው የተፈጠረው። ውስጥ ገብተን የምናይ ይሆናል። በዚህ አጋጣሚ መናገር የምፈልገው ነገር ያው ሰሞኑን እየተፈጠረ ባለው ነገር በጣም ነው ያዘንነው። ማለት ምናልባት አብዛኞቻችሁ ያው ይህንን ነገር ተረድታችሁታል ብዬ አስባለሁ። ግን አንዳንድ ደግሞ ይህንን ነገር ያልተረዳችሁ አላችሁ። ማለት እንደ ማሾፍም እንደ ማፌዝም ነው የሚመስለው። ማለት ኪያ ወዳ አይደለም በዚህ ነገር እየተሰቃየች ያለችው። መንፈስ ምን እንደምላችሁ አላውቅም። እባካችሁ አንዳንድ comment የምታረጉ ሰዎች ያው የእኔ ተመልካቾች ይህንን አታረጉም፣ 100%ም በእናንተ እተማመናለሁ። ግን ነግበኔ ነው። ነገ አንዳንድ ሰው ነገ ልጅ የማይወልድ ይመስለዋል። በልጁ የሆነ ነገር እንትን ሊልበት ይችላል እና ቢያንስ በእንደዚህ አይነቱ ነገር ባናፌዝ መልካም ነው ብዬ አስባለሁ። እስቲ ወደ ውስጥ እንግባ። ኪያ እየጠበቀች ነው። ሰላም ውድ ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ።
ውድ ቤተሰቦች በጎጆ ቲዩብ ቻናል ላይ ነው የምንገኘው። አሁን የምንገኘው እንግዲህ በእኛ ቤት ውስጥ ነው ማለት ይቻላል። ያው ለቀረጻ የተለያዩ ቤቶች እንደምንጠቀም ታውቃላችሁ። ማለቴ እኛ የራሳችንን ቤት አንጠቀምም ብለናል ከዚህ በፊትም። አሁን እንግዲህ እኛ የራሳችን አንዳንድ case ኦች ሲመጡብን ምናልባት አንዳንዴ ታማሚዎችም ሊሆኑ ይችላሉ። አንዳንድ ቀረጻዎችን ካፌም መኪና ውስጥ የማናረግበት ቀረጻ አለ። እኛ ጋር ስናረግ እንደ ስቱዲዮም እንደ ሌላ ነገርም የምንጠቀመው ነው። ነገር ግን አሁን ያለንበት ቤት እንግዲህ ብዙ ሰዎች የሚኖሩበት ቤትም ስለሆነ የሶፋ ጨርቃችን እንዲታወቅብን አንፈልግም። ለዛ ነው የሸፈንነው። ጎረቤትም እንዳያውቁት ነው ይህንን ነገር። ጎረቤቶች አሉ። አሁን even ይህን ቀረጻ ራሱ ተደብቀን ነው እያደረግን ያለ ነው። በዚህ አጋጣሚ ውድ ተመልካቾቻችን እንግዲህ ሰሞኑን የጀመርነውን ጉዳይ ጥግ ድረስ ለማድረስ መፍትሄ ለማግኘት ከመፍትሄ በፊት ግን መጀመሪያ መንስኤውን ማወቅ ላይ ነው focus ስናደርግ የነበረው። ያው እንግዲህ የኪያ ጉዳይን ታውቁታላችሁ። እንግዲህ ያው ለመጨረሻ ጊዜ የለቀቅንላችሁ ቪዲዮም ናፍቆት መንፈሱ ተነስቶባት እኛ ላይ ስትጮህ ነበር፣ ስታጓራ ነበር። በጣም ደንግጠን ነበር። እኔ እንደውም ቶሎ ብዬ ኪያንም አስወጥቻት ነበር። አላቅም ለምን እንደ ኪያ አይነት ነገር እያሳለፈች ስለሆነ ምናልባት ሁለቱ ቢገናኙ ጥሩ አይመጣም ብዬ ነበር። እህትማማቾች የመሆንም እድል አላቸውም ብዬ ነበር። ብዙ ነገር አውርተን ነበር። ዲኤንኤ ናሙና እስካሁን አልጀመርንም ቤተሰቦች። እስቲ ፈጣሪ ከረዳን ወይ ዛሬ ወይ ነገ እንሰጣለን። ግን አንድ የተፈጠረ አስደንጋጭ ነገር አለ። አሁን አጠገባችን እንግዲህ እዚህ ሶፋ ላይ የተኛችው ናፍቆት ናት። ናፍቆት ከትናንትና ሌሊት ጀምሮ እንግዲህ አንደበቷ መናገር አቁሟል። የተፈጠረውን ነገር ኪያ ብታስረዳችሁ ይሻላል። ኪያ በመጀመሪያ ደረጃ ለተመልካች ሰላምታ ስጪና የተፈጠረውን ነገር ብትነግሪን።
እሺ፣ አመሰግናለሁኝ። ሰላም፣ እንዴት ናችሁ? በመጀመሪያ አንተን ላመሰግን እፈልጋለሁ። አንተንም ከኋላ ከካሜራ ጀርባ ያሉትን በጣም ሁሉንም በቃ በጣም ማመስገን እፈልጋለሁኝ። በጣም እየተባበራችሁን ነው ከመጀመሪያዋ ቀን ጀምሮ። አውቃለሁ ትንሽ ከባድ ሰው ነኝ። ከዚህ በፊትም ባለቤቴ እያለክ ነበረ ኃይለኛ የምባል አይነት ሰው ነኝ። ነገሮችን በቀላሉ መቀበል አልችልም እና እናንተ ግን ይህን ሁሉ አመሌን ችላችሁ በቃ ከጎኔ ሳትለዩ ከቤተሰብ በላይ ማለት በቃ አለቀ። ቤተሰቦቼ እኔን ማለት በቃ እኔ ከሰው እንድርቅ አስረው ምናምን ያስቀመጡኝ ሰው እንዳልጎዳ እኔም እንዳልጎዳባቸው። እናንተ ግን ነፃነቴን ሰጥታችሁ የኔንም ነፃነት ሳትጋፉ ከጎኔ ሆናችሁ እየጠበቃችሁኝ ስለሆነ በጣም አመሰግናለሁ። እንግዲህ ናፍቆትም ባለፈው ከተፈጠረው ነገር በኋላ ካረጋጋሃት ቀርጸኸው ይሁን እኔ እንጃ ብቻ ካረጋጋሃት በኋላ እኔ ጋር እንድትኖር ተስማምተናል። ማለት አብረን እንድንሆን እርስ በእርስ እንድንጠባበቅ ያለን ነገር አንድ አይነት ነው።
ችግር የተፈጠረው አንድ ላይ ያደራችሁ ቀን ነው።
አዎ።
የሰማሁት ነገር በጣም የሚዘገንን ነገር ነው።
አዎ፣ ማለት እኔም አላወቅኩኝም። የዛ ቀን ምን እንደተፈጠረ አላውቅም። እኔ ሰላም ነበርኩኝ። ከባለቤቴ ጋር ያለው ነገር ያው ቆንጆ እንዳልሆነ ታውቃለህ። ከዛ ጊዜ በኋላ መሀላችን በጣም ርቀት ተፈጥሯል። እኔም ከቤት ጠቅልዬ ወጥቻለሁኝ። የራሴን ትንሽዬ ቤት ተከራይቼ ነው የምኖረው። ከእሱ ጋር ያለኝን ነገር ያው ግልጽ ለማድረግ ያህል ወደ መለየት ደረጃ እየደረስን ነው። ምክንያቱም ያው እሱ እዚህ ጋር ምንም ያጠፋው ጥፋት የለም፣ የራሴ ጥፋት ነው። ማለቴ የራሴ ጥፋት አይደለም፣ የእኔ አመለካከትና ስሜት ተቀይሯል። ለእሱ ያለኝ ነገር ሙሉ ለሙሉ ጠፍቷል። እኔ ጋር ያለው ስሜት በቃ ማለት ለየት ያለ ነው እና ከእሱ ጋር ያለኝን ነገር በቃ እንደ ማንኛውም አይነት ሰው ነው እሱን እያየሁት ያለሁት። አሁን እዚህ ጋር አንተን በማይበት አይን ነው ለአመት አብሮኝ የቆየውን ባለቤቴን እያየሁት ያለሁት እና ጭራሽ በጭቅጭቁ መሀል ወደ መሰልቸት ስለመጣሁኝ ልብሴን ጠቅልዬ ወደ ሌላ ቤት ሄጃለሁ። ለዛም ነው ናፍቆትን ከኔ ጋር የወሰድኳት። እናቷም የለችም በሰዓቱ እና ደግሞ በር ተቆልፎባት ምናምን በጣም ብዙ ችግር ያሳለፈች ልጅ ናትና እቺ ልጅና እኔ አብረን ብንሆን እርስ በርስ እንረዳዳለን። ምክንያቱም ማንም ሰው ጣቱን ይቀስርብካል እንጂ አንተን ሊያድንክ ምናምን ዝግጁ አይደለም፣ ሊረዳክ ፈቃደኛ አይደለም። አንቺ እንዴት እንዲህ ታደርጊያለሽ ምናምን ምናምን ነው የሚልክ እና ወደን ያደረግነው ነገር አይደለም፣ ወደን ያመጣነው ነገር አይደለም፣ በፍቃዳችን አይደለም። ስለዚህ እኔና እሷ እንረዳዳለን። ስሜቴን ትረዳኛለች፣ እኔም የእሷን ስሜት በደንብ ነው የምረዳው። ለዛ ብዬ ነው እኔ ጋር ያመጣኋት። እኔ ጋር የመጣን ቀንም በቃ በጣም ጥሩ ልጅ ናት። በጣም ስንጫወት ነበረ ምናምን። እንደው መጀመሪያ ደስ አላለኝም ነበረ። ያው እህትማማቾች ናችሁ ምናምን ስትል ከቤተሰብ ጋር ነገሩን በጣም አገናኘቸው ስለነበር ቤተሰቦቼ በዚህ ልክ እንደዚህ አያደርጉም፣ እኔ እነሱ ልጅ ነኝ። ምክንያቱም የእነሱ ልጅ ባልሆን ኖሮ ያን ሁሉ ነገር አይታገሱኝም ነበር። እሷም እንግዲህ የእኔ ቤተሰቦች ልጅ ብትሆን ኖሮ አይጥሏትም። የት ይጥሏታል? ማለት እንደዚህ አይነት ቤተሰቦች አይደሉም ያሉኝ። በደንብ ነው የማውቃቸው፣ አሳድገውኛል። ከኔም አልፎ ጎረቤት የሚያውቃቸው ናቸው። ከዛ ደግሞ ማለት በቃ ከዛ በኋላ በጣም ብዙ ጥያቄ ነው አይምሮ ላይ እየተፈጠረ ያለው። ምናልባት እኔም እሷም የእነሱ ልጆች ባንሆንስ የሚልም ሀሳብ እየመጣልኝ ነበር፣ አንተ ካልከው ነገር ጋር ተነስቶ ማለት ነው። ምክንያቱም ይሄ ነገር ቤተሰቦቻችን ጋር የለም፣ አያቶቼም ጋር ዘመድ፣ የአክስት ልጅ፣ ያጎት ልጅ ምናምን በደንብ ነው ሳስብ የነበረው ሳጣራም የነበረው። እነሱ ጋርም እንደዚህ አይነት ነገር የለም። በቃ ይሄ ነገር ያለው እኔ ጋር ነው። ከዛ የሰማሁት እሷ ጋር በቃ። ስለዚህ ያው እኔ እና እሷ እንረዳዳለን ብዬ እኔ ጋር በወሰድኳት እለት እኔ ሰላም ነበርኩኝ፣ የትም አልወጣሁኝም፣ እቤቴ ነበርኩኝ። የሆነ ሰዓት ላይ ስነቃ በጣም እየጠበቅኳት ነበረ። ማለት ነገሮች ከእኔ ይልቅ እሷ ላይ ይብሳሉ እንዳየሁት ከሆነ እና የሆነ ሰዓት ላይ ስነቃ የለችም፣ ቤት ውስጥ የለችም። አጠገብ ቤታችን ትንሽ ናት። ወደዛ ወደዚህ ለማለት በቃ አንድ ጊዜ ብድግ ስትል ነው ዙሪያውን የምታየው። ስለዚህ የለችም። ወጣሁኝ በኩለ ሌሊት ግቢ ውስጥም የለችም። ምናልባት ጨንቋት አየር ፈልጋ ከወጣች ብዬ ነበረ። ግራ ገባኝ፣ የት ልትሄድ ትችላለች ብዬ እና ያው አውቃለሁኝ እረዳታለሁ፣ የት ልትሄድ ትችላለች ብዬ መገመት አያቅተኝም። ቤቴ ገብቼ ተቀመጥኩኝ። ግን እየቆየች መጣች፣ ማለት ልትመጣ አልቻለችም። ከዛ ሲጨንቀኝ አንተ ስልክህ አልሰራለኝ በሰዓቱ አንተ ጋር ስደውልና ከካሜራማኑ ጋር ነበር የደወልኩት። ካሜራማኑ ጋር ስደውል በእውነት እኔ እንደዚህ አይነት ሰው አይቼ አላውቅም። በሌሊት ነው የመጣው ማለት እንዳለ የአንተ አባሎች በሌሊት ነው እኔ ጋር የመጡት እና በጣም ነበር በጣም ጨንቆን ነበር እና አብረን ትንሽ ደቂቃ ጠብቀናት ወተን ትሄዳለች ብለን የምናስብበት አካባቢ ሁላ ነው የፈለግናት። ምክንያቱም እዛ አካባቢ እሷ ሄዳ አታውቅም፣ እኔም ሄጄ አላውቅም። ማለት አዲስ ነው ሰፈሩ፣ አዲስ ነው። ባለቤት ያውቀዋል ብዬ የማላስበው ቦታ ነው የተከራየሁት ምናምን፣ ያው እዛም መጥቶ ትንሽ ሰላሜን እንዳይነሳኝ በሚለው እና ስንፈልጋት የለችም። ከብዙ ፍለጋ በኋላ መቃብር ቦታ ነው ያገኘናት። መቃብር ቦታ ስናገኛት በቃ በጣም እንኳን ለሌላ ሰው ለእኔ ራሱ በጣም የሚከብድ ሁኔታ ላይ ነበረች። በቃ አፏ በደም ተልኮስኩሷል፣ ፊቷ፣ ፀጉሯ ተሞነጫጭሯል ምናምንና በቃ በጣም ነው ግራ የገባችኝ እና እኔ ራሴ ፈራኋት በሰዓቱ። በእውነት እኔ እንደዚህ ትሆናለች ብዬ አልገመትኩም ነበር። በቃ ደም በደም ሆናለች እና ሰው የጎዳች ነበር ይመስለኝ። በጣም ደንግጬ ነበረ። ግን ደሙ የምን እንደሆነ አላውቅም። ከዛ እንዴትም ብለን እነሱ ሊጠጓት ሲሞክሩ እሺ አላለችም ነበረ። በጣም በጣም ለረጅም ሰዓት ከበናት ዙሪያዋ እሷ ባለችበት ዙሪያ ሆነን ወደ የትም እንዳትሮጥ እስክትረጋጋ ድረስ እየጠበቅናት ነበር እና የሆነ ሰዓት ላይ በጣም በጣም ጮኻ ወደቀች። ልክ በወደቀችበት ሰዓት እኛ አፋፍሰን ወደ መኪና ውስጥ አስገባናት እና ያኔም ልብስ ይዤላት ነበር የሄድኩት። ልብሷን አለባብሼ ደሟን ምናምን ጠራረግንላት። ከዛ በኋላ ይኸው አመጣናት። ግን ካመጣናት በኋላ ትንሽ እንድትተኛ አደረግን። ስትነቃ ማውራት አትችልም። ማለት በቃ ምንም መናገር አትችልም። ምንም አይነት ድምፅ አያወጣትም። ለማውራት ትሞክር፣ ደህና ነሽ ምናምን ስንላት ማውራት ትፈልጋለች፣ አፏን ትከፍታለች፣ ግን ምንም አይነት ድምፅ አይወጣም። እና በጣም በጣም ጨንቆኛል። የኔ ጥፋትም እየመሰለኝ ነው። ምናልባት ከዛ ቤት ወጥታ አታውቅም። ከዛ ቤት ስትወጣ ይሁን እንደዚህ አይነት ነገር የተፈጠረው አላውቅም። በቃ ፍዝዝ ብላለች። እኔ በጣም እየፈራሁኝ ነው፣ የሆነ ነገር እንዳትሆን እየፈራሁ ነው። እና ደግሞ ምናልባት የእናትየዋ ስራም ይሆናል ብዬ እየፈራሁኝ ነው። ብቻ ጨንቆኛል። እንደምታያት ናት፣ እንደዚህ ስርስር ብላ ተቀምጣለች። እና ማድረግ የምትችለው ነገር ካለ እባክህ።
እውነት ነው ውድ ተመልካቾች፣ እንግዲህ ኪያ አሁን የተናገረችው ነገር በሙሉ እውነት ነው። ባልደረቦቼም የነገሩኝ ነገር ነው። ኪያም የነገረችኝ ነገር ነበር። ማለት ምንድን ነው፣ አንድ ጉዳይ ስንጀምር፣ አንድ case ስንጀምር የጉዳዩ ባለቤት ለእኛ በቀጥታ መደወል ባይችል ለካሜራማን ለአባላቶች መደወል አለበት። የሆነ ነገር ኮሽ ባለ ቁጥር እኛ ሌሊት እንቅልፋችንንም ብንተኛ ከዚህ የበለጠ ለእኛ በዚህ ሰዓት የሚያሳስበን ጉዳይ የለም ኪያ። ስለዚህ ካሜራማኖቹ አንቺ ብቻ ስለሆንሽ ሳይሆን ሌላም ሰው ጉዳይ case የያዝንለት ሌላም ሰው ቢሆን ኖሮ ስልክ ያነሱ ነበር በዛ ሰዓት። ግን አንድ ሌላ ነገር ሰምቻለሁ ኪያ፣ ናፍቆትም ሌሊት ሌሊት ራቁቷን ከአህያ ጋር ያልተገባ ግንኙነት ታደርጋለች፣ ከእንስሶች ጋር ማለት ነው። ይህን ነገር በባለፈው በተለቀቀውን ቪዲዮ አይተነዋል። ግን አንድ ነገር ሰምቻለሁ። እሱ ነገር ግን ትንሽ አልተዋጠልኝም። እኔ
ምንድን ነው?
እንግዲህ እንትን የሚባለው ነገር ምን ያክል እውነት ነው? ማለት ተጣብቃም አግኝተናታል የሚባለው ነገር እሱ ነገር ትንሽ ለእኔም አዲስ ስለሆነብኝ ነው። ውሻ እርስ በርስ እንደሚጣበቀው ተጣብቃ ነበር የሚባለው። እኔ ያው ይህንን ነገር ትንሽ ላምንም ልቀበልም አልቻልኩም። ምንድን ነው?
አዎ ልክ ነው የሰማኸው ነገር። እኛም ስናያት ደንግጠናል። እንዳልከው ነው የተፈጠረው። ከአህያው ጋር ተጣብቃ ነው እኛም ያገኘናት። ያሳዝናል።
ቆይ ማለት ይሄ ውሾች sexual ነገር ጾታዊ ግንኙነት በሚያደርጉበት ሰዓት ይጣበቃሉ። ይሄ ማንም የሚያውቀው ነው፣ ሕፃን ልጅ የሚያውቀው ጉዳይ ነው። እንደዛ ነው የሆነው ያ ነገር።
አዎ እንደዛ ነው የሆነው።
ውድ ቤተሰቦች በጣም ከባድ ነገር ነው። አላውቅም። ናፍቆት እንግዲህ ምናልባት አሁን ለእናንተ ለማሳየት ጥሩ አይደለም፣ ዩቲዩብም አይፈቅድልንም። ተመልከቱ እንግዲህ እዚህ ጋር በዚህ በኩል እንግዲህ አሁን ይሄ ሺቲ ሸፍኗታል፣ ግን በዚህ በኩል ወደዚህ አካባቢ እንግዲህ እንዴት እንደምነግራቸው አላውቅም። የእንስሳ ጥርስ ከፍተኛ የሆነ ቁስል አጋጥሟታል። እንደምንም የመጀመሪያ እርዳታም አድርገንላታል። ማለት ቁስሉ እንዲሻላት የቻልነውን ነገር አድርገንላታል። ግን ይኸው በዚህ በኩል ነው እንግዲህ ይሄ በእጇ በቃ ይሄ ይታያቸዋል ውድ ቤተሰቦች፣ ይሄ ነው እንግዲህ ረዘም ያለ የጥርስ ምልክት ነው ያለው። እኔ አህያ ነክሷት ይሁን ጅብ ነክሷት ይሁን ውሻ ነክሷት ይሁን ምን እንደሆነ አልገባኝም። እስቲ ስለዚህም ነገር ብንነግራቸው ለተመልካች።
አዎ ስናገኛት መጀመሪያ ልብ ብለን አላየነውም ነበረ። እኛ ያስተዋልነው ፊቷ ላይ ሰውነቷ ላይ ስለነበረው ደም ነው እንጂ እሷን ከዛ ቦታ አንስቶ የመውሰድ ነው እንጂ ትነከሳለች ብለን አላሰብንም። እና ከዛ የሆነ ሰዓት ላይ ልብሷን እየቀየርን ማለት እያለበስናት ባለበት ሰዓት ላይ ነው ድንገት ስንነካት በቃ የሆነ ተወራጨች እና በጣም ነው የሚያስፈራው፣ በጣም ነው የሚሰቀጥጠው። እና ውስጥ አላውቅም ይሄና ይሄ የነከሷት ቦታ ላይ ጥርስ የታችኛው ጥርስና የላይኛው ጥርሳቸው ሳይገናኝ አይቀርም እና በጣም ክፍተት አለው እና የምን እንደሆነ እኛም ለጊዜው አላወቅንም፣ ግን ሆስፒታል ወስደናታል። መርፌ ምናምን ተወግታለች። ምናልባት የእሱ ስሜት ሊሆን ይችላል ዝም ያስባላት፣ ወይ ደግሞ ምናልባት እንደዚህ አይነት ነገር ይጸጽታል። ማለት ወደህ የምታደርገው ነገር አይደለም፣ ግን ይጸጽትካል። ለምን ዛሬም ለምን ነገም ይደገማል፣ ትላንትም የነበረ ነው ከነገ ወዲያም ይፈጠራል እና ለምን የሚለው ስሜቱ ውስጧ ቀርቶ ይሁን ጸጥ ያለችው ግራ ገባኝና አካል ላይ የሚደርሰው ጉዳት ያው አሁን ለአንተ አላሳይክም እንጂ እዚህ ጋም ሰውነቷ ላይ እግሯ ላይ አሉ እንደዚህ አይነት ጠባሳዎች፣ ንክሻዎች የተቧጨረ ምናምን አላት እና እንደዚህ አይነት ሰዓት ላይ ይሄ ቁስሉ አይደለም የሚያምክ፣ ስሜት አለው። ራስህን ትወቅሳለህ፣ ህሊናህ ይወቅስሃል። እና እሱ ይሁን ዝም ያስባላት አላቅም። ግን ደግሞ በጣም ያስጨነቀኝ ነገር የሆነ ነገር ሆና እንዳይሆን ነው የፈራሁት። ማለት ከጸጸትም ያለፈ ነገር አካላዊ ጉዳት ደርሶባት ይሆን ዝም ያለችው እሱን አላውቅም። በዛ ላይ ደግሞ በኩለ ሌሊት መቃብር ቦታ መሄድ በጣም ከባድ ነው እና መጥፎ ነው። ምናልባት የሚባለው ነገር መንፈስ ምናምን አጋንንት የሚባለውም ነገር ተጠግቷት ይሆን እሱ ነገር አዎ መስማት ትችላለች።
እየሰማችን ነው።
እና አይተዋት ከሆነ ፊቷን በጣም ታንቀሳቅሳለች ምናምን፣ የሆነ ሰዓት ላይ መናደድ ግንባሯን ኮስተር ምናምን ታደርጋለች ካስተዋልካት። እና በዛ ነው አሁን እየተግባባን ያለ ነው። እና ምግብ ምናምን ትፈልጊያለሽ ስላት የሆነ ኮስተር ወይ ፈካ ነገር ስታደርገው ነው እያበላኋትም ምንም እያልኳት ያለሁት።
እኔ በጣም ነው ማዝነው፣ በጣም ነው ማዝነው። ማለት ውድ ቤተሰቦች በወይዘሮ አስናቁም በጣም ነው ማዝነው። እቺን የመሰለች የ19 ዓመት ልጅ እንግዲህ ኪያ በጣም ነው የምታምረው፣ ታሳሳለች፣ ቆንጅዬ ሴት ልጅ ናት። 19 ዓመቷ ነው። ጥሩ እድሜ ላይ ነች። ግን በዚህ እድሜዋ እንደዚህ አይነት ነገር ውስጥ ወይም እንዴት ልበላችሁ፣ አይኖ መንፈስ ነው። እሷ ፈልጋ የሆነው ነገር አይደለም፣ ኪያም ፈልጋ የሆነ ነገር አይደለም። ግን እንደኔም እንደ ጎጆ ቲዩብም ቻናል አባሎችን ወክዬ በቃ በጣም በጣም ነው ያዘን ነው ማለት እኔ እንጃ እንደዚህ አይነት ነገር ምናልባት ፊልም ላይ ነው የምናውቀው። ያው ከእንስሳት ጋር ያልተገባ ግንኙነት ማድረጉ ምናልባት ምዕራባውያን የሚሰሩት ነገር ላይ እነሱ ነው እንደዚህ አይነት ነገር የሚወራባቸው። ያው እኛ ሀገር እንደዚህ አይነት ነገር እናንተም ስትሰሙት ልደነግጡ ትችላላችሁ። እኛም የመጀመሪያችን ነው። ግን አሁን ደግሞ ያው የምናወራውን በእርግጠኝነት ታዳምጣለች ብዬ አስባለሁ። አንደበቷ ግን በቃ ተዘግቷል። ዝም ጭጭ ነው ያለችው።
ምንም እየተናገረች አይደለም። እኔ እዚህ ጋር ማለት አላቅም፣ ወይዘሮ አስናቁንም ቢሆን ማንም ቢሆን ማለት በቃ እንደዚህ ያደረገብን ሰው እኛ ላይ በቃ አላቅም ይሆናል አይደል? አንዳንዴ በጣም ከመታመም መታመም ይሻላል እና አሁን ላይ ካለባት ችግር፣ ጭንቀት ከሁሉ ነገር ላይ ጭራሽ አለማውራቱ ስሜትህን አውጥተህ ካለመናገሩ ምናምን ነገር በጣም ይጨንቃል። እና አሁን ነው እች ልጅ የሚያዳምጣት ያገኘችው። አሁን ነው ከቤት መውጣት የጀመረችው፣ ከሰው ጋር መተያየት መግባባት የጀመረችው። አይተዋት ከሆነ በደንብ አትግባባም፣ ትፈራለች ሰው እና ብርሃን ለማየት የበቃችው አሁን ነው እች ልጅ። ከዛ ደግሞ ይሄ ሁሉ ነገር አልፎ እሰይ ብንል አንድ ሁለት ቀን ከቆየም በኋላ መልሳ እንደዚህ ዝም ማለቱ በጣም እኔ በጣም ነው የሚጨንቀው። እና ማንም ሰው ቢሆን እንደዚህ ያደረገብን ሁለታችንን የሚያቀን ቢሆን ወይ ደግሞ የተለያየም ሰው እኔም ላይ እሷም ላይ አላቅም ሳናውቅ ወይ አጥፍተን ወይ ማለፍ የሌለብንን ገደብ አልፈን ማድረግ የሌለብንን ነገር አድርገን ሊሆን ይችላል እና በቃ ይቅርታ መጠየቅ ያለብንም ሰው ካለ ይቅርታ መጠየቅ ያለብን አካል ካለ አላውቅም ብቻ ማለት በጣም ግራ የሚያጋባ ስሜት ነው እና እንደዛ አይነት ሰው ካለ ቢመጣና ማድረግ የሚችለውን ነገር ቢያደርግ ደስ ይለኛል።
መልካም ኪያ፣ ከአንቺ ጋር የማወራቸው ብዙ ወሬዎች አሉ። እሷን ወይ ወደ መኝታ ቤት አስገብተን ወይም አረፍ ትበልና የተወሰነ ካረፈች በኋላ እኔና አንቺ አንዳንድ የምንጨዋወታቸው ነገሮች አሉ።
እሺ።
ውድ ተመልካቾቻችን እንግዲህ ያው ናፍቆት እንድትተኛ አርገናታል። የተወሰነ እረፍትም እንድታረግ እኔ እንግዲህ ከኪያ ጋር የማወራው ነገር አለ። ኪያ፣ በዚህ አጋጣሚ ብዙ ነገር እየሞከርኩ ነው። እየፈተነኝ ያለ ስራ ነው። ከባድ ነው። ባለፈው ወይዘሮ አስናቁ ቤት ስንሄድ ያለው ነገር በጣም ነው የሚከብደው። ያው እኔ በእንደዚህ አይነት ነገር አላምንም። ይሄ መንፈስ ጠንቋይ በሚለው ማለት መንፈስን እኔ አላቅም። ለእሱ ያለኝ አመለካከት 50-50 ነው። ግን ያው ጠንቋይ በሚለው አላምንም። ነገር ግን እዛም እንዳለ አናቅም። መድኃኒት ሊቀቡን ይችላል። የሆነ ነገር ራሳችንን ህይወታችንን አደጋ ላይ አድርገን ነው።
ስለዚህ ይህንን ነገር ምነግርሽ እንድታውቂልኝ ስለምፈልግ ነው። እናንተ ከዚህ ነገር እንድትወጡ የዚህን ነገር መንስኤ ለማግኘት ማለት እኔ ልፍስፍስ ሰው መሆን አልፈልግም። በዚህ አጋጣሚ ሁላችሁንም ውድ ተመልካቾቻችን በጣም ነው የማመሰግናችሁ። አብዛኞቻችሁ comment ላይ የተጠነቀቃችሁ እንግዲህ እባክህን ራስን ጠብቅ፣ እባክህን አታስጨንቀን፣ በጣም ብዙ ነገር ነው የምትሉት። እኔ እንጃ፣ ሁሌም አመሰግናችኋለሁ። ሁሌም በሀሳብ ያላችሁ፣ ሁሌም በልቤ ያላችሁ የእናንተን comment ሳላይ ቀርቼ ሳይሆን ማለት ለምንድን ነው የምሸሸው? እቺ ልጅስ ማን አላት? ሁሉም ሰው ተጠይፏታል፣ ሁሉም ሰው አግልሏታል። ሰው እቺ ልጅ ማንም አይኖራትም። እኛንን ህይወታችንንም አደጋ ላይ ከተን ያንን ነገር ማጣራ የምንችለው መንፈስ ነው። ከባድ ነው። እንደዚህኛው የፈተነኝ ስራ የለም። የወንጀል case አይደለም፣ የመንፈስ case ነው። በጣም ከባድ ነው። በጣም ማለት ነው። ምናልባት ኦርቶዶክሶች የቻናሉ ተከታታዮች ኦርቶዶክሶች ካላችሁ ጸበል ስፍራ በምትሄዱበት ጊዜ እንግዲህ አጋንንት ከሰው ላይ ሲወጣ ያለውን ነገር ታውቃላችሁ። ሙስሊሞችም እንግዲህ ሸይጣን እንደምትሉት እናንተም ይህንን ነገር ያው በሰውም ቢሆነ ነገር ማየታችሁ ሊሆን ይችላል እና ያው መንፈስ ከባድ ነው፣ ከባድ ነው በጣም ኪያ። ግን አሁንም የደበቅሽኝ ነገር እንዲኖር አልፈልግም። አንዳንድ ነገሮችን ለማጣራት እየሞከርኩ ነው። በዚህ 2-3 ቀን ውስጥ አድራሻውን ወይም የቦታውን ስም መናገር አንፈልግም። ግን እንግዲህ ትልቅ የጸበል ቦታ፣ ትልቅ የጸበል የተቀደሰ ቦታ ይዘናት ለመሄድ እያሰብን ነው። ያው እኛ location መናገር አንችልም፣ ከባድ ነው ያለው ነገር። አንቺም በነፃነት እዛ ሰው ምንም ሳያገልሽ ነው ያንን ጸበል መጠመቅ ያለብሽ፣ መከታተል ያለብሽ። ከጀመርሽው ማቆም የለብሽም። ግን የደበቅሽኝ ነገር ካለም አሁን ላይ ያለሽበት ሁኔታ እንዴት ነው? እሱንም ነገር ማወቅ ፈልጋለሁ። አንዳንድ ግልጽ ያልሆኑልኝ ነገሮች አሉ። ተመልካቾችም ግልጽ ያልሆነላቸው ነገር አለ።
እሺ፣ ያው ቅድም እንዳልኩት በመጀመሪያ አንተንም በጣም ማመስገን እፈልጋለሁ። የማይደፈረውን ነው የደፈርከው እና ሲቀጥል ምንም የደበቅኩ ነገር የለም። ከዚህ በኋላ ምን ላግኝ ብዬ እደብቅካለሁ? ምንም የማተርፈውም ነገር የለም። ገብቶካል? አንተ እዚህ ጋር እኔን ለመርዳት ነው። ምናልባት መጀመሪያ ላይ አንዳንድ ነገሮችን ደብቄህ ሊሆን ይችላል። በሂደት ግን ሁሉንም ነገር ነው አንድ በአንድ ዘግዝኬ የነገርኩክ እና ምንም የተደበቀ የተሸሸገ እንትን የምለው ነገር የለኝም። አዎ አልዋሽም፣ ነገሮች ምንም እየተሻሻሉ አይደሉም፣ ባሉበት ነው እየቀጠሉ ያሉት። ምክንያቱም ምንም የወሰድኩት እርምጃ የለም ከዚህ ነገር ለመሸሽ፣ ከዚህ ነገር ለመራቅ አንድ እርምጃ ወደፊት የሄድኩበት ነገር የለም። እንደ ትላንቱ ነው ዛሬ ማለት ከዚህ በፊት ሲኖራቸው እንደነበሩት ከዚህ በፊት እንደመጣሁት ወራት ነው አሁንም እየቀጠልኩ ያለሁት። ገብቶካል? አሁን ስለተወራ ፈርቶ የሚቀር ያለ ወይም የሚሸሽ ነገር ያለ ነገር የለም። በፊት ሳረገው እንደነበረ አሁንም አደርጋለሁ። በፊት ተነስቼ ስወጣ እንደነበረው፣ በፊት ስመጣ ራቁቴን እንደምመለሰው ወደ ቤት፣ ጥፍሬ እንደሚቀየረው፣ ሰውነቴ ላይ ፀጉር እንደሚወጣው አሁንም እንደዛ ነው። ምንም የተቀየረ ነገር የለም። እኔም የለቀከውን ቪዲዮ አይቼዋለሁ እና comment ኦችን ሳነብ ነበረ። እንትን ጸበል ሂጂ፣ እንትን ቤተክርስቲያን ሂጂ፣ እንትን አድርጊ፣ እንትን አድርጊ፣ ሁሉም በሃይማኖቱ እዚህ ቦታ ነው ይላል እና ሳላስበው ቀርቼ አይደለም። ምክንያቱም እኔም ሃይማኖት አለኝ። ያን ነገር ሳላስበው ምናምን ሄጄ አይደለም፣ ግን ያሳፍርካል። አንዳንዴ እዛ ቦታ ላይ መገኘት በጣም ያሳፍርካል። እዛ ቦታ ላይ ሰው ሊሄድ የሚችለው የሆነ ነገር ቸግሮት፣ የሆነ ነገር አጥቶ፣ የሆነ ነገሩን ታሞ ወይ እግሩን ታሞ ወይ ራሱን እንደዚህ አይነት ለሰው ብትናገራቸው ሁሉም ጋር common የሆነ አይነት በሽታ ነው። እኔ ጋር ያለው ነገር ግን ያ አይደለም። አንድ አባት መጥተው ልጄ ምን ሆነሽ ነው ቢሉኝ እንትን ሆኜ ነው ብዬ ለመናገር የማፍርበት ሁኔታ ላይ ነኝ ያለሁት። እና እኔ ጸበል ቦታ ብሄድ ወይም ደግሞ አንድ የሃይማኖት ተቋም ሄጄ እኔን የሚያሹልኝ ቦታ ብሄድ እንደምድን ውስጤ እኮ ይነግረኛል። ግን ለመሄድ እፈራለሁኝ። ያን ቦታ ብረግጠው እማቆሽሸው እንደዛ አይነት ስሜት ነው የሚሰማኝ እና እሱ ያሳፍረኛል። ብዙ ጊዜም ከዚህ በፊት ባለቤቴም ሊነግርህ እንደሞከረው ጸበል እንሂድ ብሎኝ ያውቃል እና የማይሆኑ የማይሆኑ ምክንያቶችን እየሰጠው ነው የምሸሸው።
ስለዚህ ለእኔ ያንን ነገር ማድረግ አሁን ሳለ ይከብዳል። ይሄ ነገር ሙሉ ለሙሉ ካልተወኝ ነገስ እዛ ጸበልተኛ ሁኜ ጸበል ልጠመቅ ገብቼ ሌሊት ተነስቼ እንደማልሄድ ምን ማረጋገጫ ይኖረኛል? ገብቶካል? ምንም አላውቅም። እዛ ቦታ ላይ በቃ በእኔ ምክንያት ያ ቦታ እንዲወቀስ አልፈልግም። በእኔ ምክንያት ውይ ይሄ እንትን እኮ ይሄ እንትን እኮ እንዲባል አልፈልግም። እና ያንን ነገር የማላደርገው ለዛ ነው። እና ነገሮች ጭራሽ ካሉበት እየባሱ እንጂ እየተሻሉ እየሄዱ አይደለም። ብድሮ ላይ እጨነቅ ነበረ ቀን ቀን ሁላ፣ ማለት አሁን ባለቤቴ ምን ይለኛል፣ አሁን ሌሊት ስነሳ ቢያገኘኝ ምናምን። ከዛ ደግሞ በየቀኑ ሰቀቀን አለ። ዛሬም ቧጨርኩት፣ ዛሬም አስደነገጥኩት፣ ዛሬም አስፈራራሁት፣ ዛሬም ጮኩበት የሚሉ ጭንቀቶች ነበሩ። እና አንድ የተሻለ ነገር ያለው እሱ ነው። እነዛ ጭንቀቶች አሁን ላይ የሉ፣ እነዛ ህመሞች፣ እነዛ ሀሳቦች የሉ። ሁሉም አንድ በአንድ ሄደዋል። ማለት እሱ ሲሄድ፣ እሱን ትቼው ሲሄድ፣ እኔ ከእሱ ጋር ያለኝ ነገር ሲቆም ማንንም እዚህ ጋር የማስጨንቀው ሰው የለም። ከፍቼ እወጣለሁ፣ ከፍቼ ይገባለሁ። በቃ ቤተሰቦቼ ጋርም ብሆን ጭንቀቱ ይሄ ነው።
ቆይ ጣልቃ ልግባብሽና ቆይ ባልሽ አይናፍቅሽም?
ባሌ አይናፍቀኝም ማለት ጭራሽ አይናፍቀኝም። ለእሱ ያለኝ ስሜት በጣም ሙሉ ለሙሉ በሚባል ደረጃ ጠፍቷል። አስቀይሞኝ አስከፍቶኝ ምናምን አይደለም፣ ግን በቃ አላውቅም ለምን እንደሆነ። እንደውም አንድ ቀን ከእሱ ጋር ከእንትን ከተለያየሁኝ በኋላ በቃ ራሴን ተቆጣጥሬ እንትን ለማለት ሞከርኩ። ማለት ተኝቼ ስነሳ ነው፣ ተኝቼ እንቅልፍ ከወሰደኝ በኋላ ነው እንጂ ተነስቼ የሚሄደው፣ ቁጭ ብዬ በቀን እንደዚሁ ተነስቼ አልወጣም። እና ያን ቀን ምን አደረግኩኝ? ሳልተኛ አደርኩኝ ማለት ነው። በቃ በጣም ራሴን ለመቆጣጠር ሞክሬና በቃ የዛ ቀን ተሳካልኝ። አልወጣሁኝም፣ እቤቴ ነው ያደርኩት ምናምን። ግን በማግስቱ ወደ ውጪ ስወጣ እንስሶችን ሳይ፣ ውሻ ሳይ፣ አህያ ሳይ፣ ድመት ምናምን ነገር ሳይ ለምንድን ነው ያልወጣሁት የሚለው ሀሳብ ነው እንጂ የመጣብኝ ከባሌ ጋር ለምን ባሌ ናፈቀኝ ምናምን የሚለው።
ቆይ አህያ ናፈቀኝ ነው እያልሻለሽ ነው?
አዎ የናፈቀኝ፣ አዎ በቃ እንጂ ባለቤቴ ያልናፈቀኝ። ቀን ቀን ከቤት ወጥቼ ዞር ዞር በምልበት ሰዓት ያው ለሊት ለሊት አብሬ ግንኙነት የማደርገው አህያ ቀን ቀን ይናፍቀኝ ጀመረ። እና ማለት ምን ማለት እንዳለብኝ አላውቅም። የሚያሳፍር ነገር ነው። ኮርቼበት አይደለም የማወራው ይሄን ነገር፣ ግን በቃ አላውቅም። ነገሮች እንዴት ነው ነገሮች እየባሱ እንጂ እየተሻሉ እንዳልመጡ እናሳይ ብዬ ነው፣ ልንገር ብዬ ነው እንጂ የሚያኮራ ነገር ሆኖ አይደለም እየተናገርኩት ያለሁት።
ኪያ።
በቃ እኔ ከዚህ በኋላ ምንም ነገር ማውራት አልፈልግም። በቃ ውጣልኝ። ነገሮች ሁሉ በአንተ ምክንያት ነው እንደዚህ እየሆኑብኝ ያሉት። በቃ ውጣልኝ፣ ከህይወቴ ውጣ። በቃ ቀረጻውን አቁምልኝ፣ አቁምልኝ፣ እዛ ጋር በቃ ውጣልኝ። በቃ ምንም እሺ በለኝ። ውጣልኝ፣ ውጣልኝ፣ በቃ ውጣልኝ።
ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መተናል። እንግዲህ ቅድም ከሰዓታቶች በፊት እንግዲህ ከኪያ ጋር በዛ ቤት ውስጥ እንግዲህ የተለያዩ ቆይታዎችን አድርገን ነበር። እንግዲህ ከኪያ ጋር ብዙ ነገሮችን ለማውራት ሞክረናል። ያለው ነገር ከባድ ነው፣ እንዳያችሁት ነው። ሁላችሁም በዚህ አጋጣሚ ውድ ተመልካቾች በጸሎት በሀሳባችሁ እርዱን። አሁን ግን ውድ ቤተሰቦች ኪያ አስቸኳይ ነገር ተፈጥሯል፣ ቤት መምጣት አለብህ ብላኝ እኔ እንግዲህ በድንጋጤ ሆኜ ነው ቪዲዮ እየሰራሁላችሁ ያለሁት። ምን እንደተፈጠረም የማውቀው ነገር የለም። እንግዲህ ገና ከመለያየቴ 2 ሰዓት 3 ሰዓት ሳይሞላን የደወለችልኝ። እኔ እንግዲህ የወይዘሮ አስናቁን ጉዳይ በተመለከተ አንዳንድ ነገር እያጣራው ነበር። በዛ ሰዓት ነበር የደወለችልኝ። ኪያ ወደ ኪያ ጋር ልሂድ እስቲ፣ ወደ ውስጥ እንግባ።
ኪያ ኪያ ኪያ፣
ወይኔ ሚኪ በእናትህ በእናትህ ይሄን ነገር ሆናለች። በእናትህ ና። ወይኔ በእናትህ የሆነ ነገር ልትሆንብኝ ነው።
ኪያ ምንድን ነው?
እኔ አላውቅም። ወይኔ ጉዴ በቃ እያማማት ነው። ለምንድን ነው የማታዳምጠኝ?
ለምንድን ነው ያሰርሻት? ለምንድን ነው ያሰርሻት? ማን ያሰራት?
እኔ ነኝ ያሰርኳት።
ማን ያሰራት? ለምን አሰርሻት?
እንዳትሄድ ነው።
ፍችላት፣ ችግር የለውም ፍቻት። ምንድን ነው? ምን አድርጋሽ ነው? ለምንድን ነው ያሰርሻት?
አንችላትም። ወይኔ ጉዴ! ተረጋጊ። ኧረ የሆነ ነገር አድርግ በእናትህ ሚኪ።
እሺ በቃ ፍቻት። ቆይ ቆይ፣
አትፍታት። አላወካትም። እሷን በጣም ኃይለኛ ናት። ወይኔ ጉዴ!
እባክሽን ቆይ ቆይ ቆይ።
ወይኔ ጉዴ! ተረጋጊ።
ያዣት። እሺ ቀስ ቀስ ቀስ።
አይዞሽ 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 አይዞሽ።
ቆይ ቆይ ቆይ፣ ነይ ነይ፣ ያዣት ያዣት።
ልቀቃት። እሺ ነከሰችኝ።
ቆይ ችግር የለውም ችግር የለውም። አንዴ ቆይ ካሜራውን ቆይ ቆይ ቆይ፣ ና አጥፋልንና ካሜራውን አግዘን። ነይ ነይ ነይ፣ እሺ እሺ፣ ያዣት ያዣት። ከደቂቃዎች በኋላ ተመልሰን መተናል። እዚህ ቤት እየተፈጠረ ያለው ነገር አሁንም በጣም ግራ የሚያጋባ ነገር ነው እየተፈጠረ ያለው። ማለት እኔ ለምን እንዳሰርሻት ነው ግራ የገባኝ። ወይም ደግሞ ኪያ ወይ ወደዛ ቤት መመለስ ነበረብሽ። ማለት እዚህ ኃላፊነት መውሰድ ማቺ ከሆነ እኔ ለምን እንዳሰርሻት ራሱ የባሰ አንቺ ቤተሰቦችሽ አንቺ ላይ ሳይተማመኑ ቀርተው አስረውሻል። በዚህ ደግሞ እኔ ብቻ አይደለሁም አንቺም ተናደሻል። ይህንን እያወቅሽ እንዴት እንደዚህ ታደርጊያለሽ?
ይኸውልህ እሷ እንደኔ አይደለችም። ማለት የእሷ በጣም ከባድ ነው።
በነገራችን ላይ ውድ ተመልካቾቻችን ወደዚህ አካባቢ እንግዲህ እዚህ ጋር ትንሽ ወደ ደረቷ አካባቢ ወደ ጡት እንኳን አይደርስም እንደመነከስ ብላለች። ማለት ብዙም እንትን አይደለም ግን ቅርጽ ይዟል። ይሄ እንደ ሰንበር እንደሚባለው የጥርሷ ቅርጽ የተወሰነ ይዟል። እስቲ ስለሱም አሳይን።
አሁን ለእናንተ ገልጬ ማሳየት ባልችልም ግን ነክሳኛለች። ያማል፣ ህመም አለው። ለመሰለክ አይተሃት ከሆነ ጥርሶቿ እየተቀየሩ ነበረ፣ ሹልሹል መሆን ጀምረው ነበረ። በደንብ አይተሃት ከሆነ እና አይቻታለሁ። እኔ ጋር በነበረችባት ቀኖች ውስጥ በደንብ አይቻታለሁ። በጣም ኃይለኛ ናት። በጣም እንኳን እኔ አንተ ወንዱ ብትታገላት አትችላትም። አሁን እዚህ አስሬ ያስቀመጥኳት ለዛ ነው። እና ደግሞ ይሄ ሰው ወታ ትጎዳብኛለች ምናምን እኔ እንደ ቤተሰቦቼ ብዬ አይደለም፣ ግን ለራሷ ደህንነት ስል ነው ያሰርኳት። ገብቶካል? ሌላ ሰው ማጥቃት ብቻ አይደለም፣ እራሷን ትጎዳለች። በጣም ጭንቅላቷ ውስጥ ጸጸት አለ። በጣም በጣም ተከፍታለች። በጣም የተከፋች፣ በጣም የተጎዳች ልጅ ናት። እና ነግሬ ካለው ቅድም በአፏ ማውራት አትችልም ይሄን ጸጸቷን። ስለዚህ እራሷን እየጎዳች ነው በጣም። የአንተ አባሎችም ነግረው ከሆነ ትላንትና ራሷን እያጋጨች ነበር ከግድግዳ ጋር ከምን ጋር ከምን ጋር እና በጣም ራሷን ትጎዳለች። እና ራሷን የሆነ ነገር እንዳታደርግ ስለምፈራ ብቻ ነው እንደዚህ ያሰርኳት እንጂ እኔ ላይ የተደረገው ነገር እሷም ላይ እንትን እንዲል አይደለም። ሳላስብላት ቀርቼ ምናምን ነገር አይደለም።
እንግዲህ የመጀመሪያ ደረጃ እርዳታ አድርገንላታል ለኪያ። ያው ሳኒታይዘር ወይም ደግሞ አልኮል አድርገንላታል። ሽቶም ለመቀባት ሞክረናል። ያን ያህል አልደማም፣ ግን ወደ ሌላ ነገር እንዳይባባስ በማሰብ ነው። ይኸውልሽ ማሰር አልነበረብሽም። ወደ ቤቷ ትመለስ።
ከዛስ እዛ ሄዳ ምን ታደርጋለች?
No መጀመሪያ ይኸውልሽ፣ መጀመሪያ የአንቺን ነገር እንግደል፣ ከዛ ወደ እሷ እንሄዳለን። አሁን በዚህ 2 ቀን 3 ቀን ውስጥ ጸበል መሄድሽ አይቀርም። የዚህ ነገርን መንስኤ በደንብ ብዙ ያላወቅናቸው ነገሮች አሉ።
አውቃለሁ፣ ግን ይኸውልህ እዚህ ጋር ከኔ በላይ ለእሷ እገዛ ያስፈልጋታል እያልኩ ነው። ተረድተኸኛል? ከኔ በላይ እሷን ልታግዛት ይገባል። ከኔ በላይ እኔ ማለት ራስ ወዳድ ሆኜ ወይ ጸበል መሄድ ከቻለን አብረን እንሂድ እንጂ እዛች ሰይጣን ሴትዮ ቤት መልሼ ልተዋት አልፈልግም። ምን ምን ስታደርግ እንደነበር እዛ ቤት ውስጥ ማንም አያውቅም። ማለት ነግራሃለች አይደል? ባለፈው ተዘግቶባት ስንት ዘመን ሙሉ የቆየች ልጅ ናት። መውጣት ትፈልጋለች። መልሼ ለማን ነው ወደዛ ቤት የምልካት? ንገረኝ እስኪ። ላብካካችሁ ቤቷ ውስጥ ነው መልሼ የምልካት? ምን ሆነክ ነው ማለት ጸበል መሄድ ካለባትም ከኔ ጋር ትሄዳለች። እኔም እኮ እስካሁን የተቀመጥኩት አንተን አንዳንድ ነገሮች ታግዥኛለች ስላልከኝ ነው አይደል? ስለዚህ ከሄደችም አብረን እንሂድ፣ አለበለዚያ ግን እሷን ጥዬትም አልሄድም። ተረዳኸኝ አይደል? የኔ ብሳል ወይ ደግሞ እኔ ቶሎ ሊሻለኝ ይገባል በጣም ተጎድቻለሁ ምናምን ነገር ብዬ ራስ ወዳድ መሆን አልፈልግም። በቃ እሷን ጥዬትም አልሄድም። ገብቶሃል? ከአንተ በላይ አንተ ከሚሰማህ በላይ የእሷ ህመም እኔን ይሰማኛል። ስሜቷ በደንብ ነው የሚገባኝ ከአንተ በላይ እና የትም ጥያት አልሄድም። የትም አይደለም። ይሄ ለአንተ እንደዚህ ታሪካችን እንደዚህ ካወራንክ በኋላ ያሳለፍነውን ነገር የተሰማን ነገር እንዲህ ካወራንክ በኋላ አንተ ቀና ብለን ለማየት እናፍራለን። አልገባክም አንተ።
አይ እረዳለሁ፣ በጣም እረዳለሁ፣ ይገባኛል። ተይ እንደዚህ አትበይኝ እባክሽን። እኔ
ስልክ አንተ መጥፎ ሰው ሆነህ አይደለም ግን አለ
እና ይገባኛል። ከባድ ነው። አዎ አውቃለሁ።
እኔ ለእሷ ስነግራት ነው የሚቀልኝ። ለአንተ ከምነግርክ ይልቅ ሆና ስላየችው የእሷን ስሜትም ሆኜ ስላየሁት የእሷን ስሜት ነው የምረዳው። እና እባክህን በቃ እሷን የትም ትቻት አልሄድም፣ ለማንም አልሰጣትም። በቃ ከኔ ጋር ትቆያለች። እሺ በለኝ።
ቆይ አንዴ ካሜራማኖች እየጠሩኝ ነው። ካሜራማኖቹ አንድ ያገኙት ነገር አለ።
ምንድን ነው?
የሆነ መረጃ መውጣት አለብኝ። No አይ ናፍቆትን በተመለከተ አይደለም፣ ከወይዘሮ አስናቁ
ወጣች
አይደለም፣ ከወይዘሮ አስናቁ ጋር በተገናኘ ነው። መሄድ አለብኝ፣ መሄድ አለብኝ። ወተን ውጭ ማውራት አለብኝ። ውድ ተመልካቾች፣ አይ አይ ቆይ ያለውን ነገር ተከታትዬ አሳውቃችኋለሁ። ወሳኝ ቁልፍ የሆነ ነገር ነው ያገኙት።
ምንድን ነው?
ችግር የለውም። ከወይዘሮ አስናቁ ጋር በተገናኘ ነው። መጣ።
እሺ ልከተልክ።